ሳውዲ አረቢያ ላይ የወጣ ህግ አለ። ይህንን ቪዲዮ የምቀረጽላችሁ ፀሐይ እየሞኩ ነው እና የወፎቹ ኃይለኛ የወፎች ጫጫታ ስላለ ድምፁን እንትን ብየዋለሁ ማለት ነው። እና አብዛኞቹ አስደንጋጭ ነው ይሄ ዜና ምናምን እያሉ በጣም እያራገቡት ይገኛሉ። አንዳንዶቹ ደግሞ እንትኑ የወጣው ህግ ምን አይነት እንደሆነም አልገባቸውም። አብዛኞቹ ደግሞ በጣም ተጨንቀዋል። ወይኔ እህቴን ላመጣ እኮ process አስጀምሬ ነበረ፣ ነገር ግን እህቴ ላትመጣ ልትቀር ነው፣ በቃ ወንድሜን አስጀምሬ ነበር፣ ባሌን አስጀምሬ ነበር በኢቃማ። ብዙዎቻችሁ ተጨንቃችኋል፣ ግን ህጉ ምን እንደሆነ አልገባችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉሉ ዩቱብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ ዩቱብ ቻናል ደግሞ አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። በጣም እወዳችኋለሁ፣ በጣም አከብራችኋለሁ ውዶቼ ማሮቼ። በዚህ ዩቱብ ቻናል ላይ ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው share ማድረግላችሁ። እናንተም ደግሞ ለሌሎች share እያደረጋችሁ የሌሎችን ጭንቀት ቀለል አድርጉላቸው ማለት ነው። ለምትሰጡኝ ሀሳብ አስተያየት ደግሞ ከልብ አድርጌ ነው የማመሰግናችሁ። ኑሩልኝ ክበሩልኝ ማለት ነው። ዛሬ ደግሞ ልነግራችሁ የፈለግኩት ነገር ምንድን ነው? የብዙዎቻችሁን ጭንቀት ነው ልነግራችሁ የፈለግኩት። ምክንያቱም አብዛኞቻችሁ አልገባችሁም። ሳውዲ አረቢያ ላይ የወጣውን ሕግ አብዛኞቻችሁ አልተረዳችሁትም። ለምን እንዴት ተከለከለ? ቪዛ ታግዷል ሳውዲ አረቢያ ላይ ማለት ነው። ከታገዱት መካከል 14 ሀገሮች ናቸው የታገዱት፣ ቪዛ እንዳይሰጥ ታግዷል። ከነዛ መካከል ግን አንዷ ኢትዮጵያ ናት። እና ቪዛ ታገደ የተባለው ቪዛ የታገዱት ሰዎች እነማን ናቸው፣ ምንድን ናቸው የሚለውን ነገር አልተረዳችሁም። ይህንን የምትረዱት ይህንን ቪዲዮ እስከ መጨረሻው ድረስ በመከታተል ይሄንን እንዴት ነው ምንድን ነው የሚለውን ነገር ትረዱታላችሁ ማለት ነው። ወይኔ እህቴን ባሌን አስጀምሬ ነበረ በቃ ሊቀር ነው ማለት ነው ምናምን እያላችሁ በጣም ብዙ እህቶቻችሁ ቤት ወዳጅ ዘመዶቻችሁ process ላይ ያሉ እህቶች ይኖራሉ እና ይህን ነገር ስትሰሙ ብዙዎቻችሁ ደግሞ ተረብሻችኋል፣ በጣም ተረብሻችኋል ማለት ነው። እና አዳምጡኝ። የታገደው ወደ ሳውዲ አረቢያ ላይ በፊት በምን ይገባ መሰላችሁ? በጉብኝት ይመጣል። በጉብኝት ማለት ያኔ አገርን በመጎብኘት ማለት ነው። አገርን ለማየት የሚመጡ ሰዎች፣ አገሪቷን ለመጎብኘት የሚመጡ ሰዎች ለምሳሌ ለወር መጥተው ከሆነ እያደሱ አንድ አመት ድረስ መቆየት ይችሉ ነበር። 3 ወር ድረስ፣ 6 ወር ድረስ ያንን ቪዛቸውን እያደሱ መቆየት ይችሉ ነበረ። ሌላው ደግሞ እንደዚሁ በኡምራ የሚመጡ ሰዎች አሁንም እነሱም የወርም ከመጡ ያንን ቪዛቸውን እያደሱ ለ3 ወር፣ ለ6 ወር፣ ለአመት መቆየት ይችሉ ነበረ። አሁን ግን ያ ተከልክሏል። እያደሱ ቪዛቸውን እያደሱ ለአንድ አመት ያክል መቆየት አይችሉም። የተከለከሉ ሰዎች ደግሞ እነዚህ ናቸው። በኢቃማ የሚመጡ ሰዎች በቃ ክፍት ነው። በ nursing በተለያየ የሙያ ዘርፍ የሚመጡ ሰዎች ለነሱ መንገዱ ክፍት ነው፣ አልተዘጋም። በኮንትራት ለሚመጡ እህቶች ለነሱ ክፍት ነው መንገዱ፣ አልተዘጋም። ነገር ግን የተዘጋው ለነማን ነው ካላችሁኝ፣ በኡምራ የሚመጡ ሰዎች መዘጋት ሳይሆን ቪዛ ከአንድ ወር ውጭ ቪዛ አይሰጡም። ለምሳሌ እኔ እናቴን ለማምጣት አስቤ ነበረ፣ እንሻላ አላህ ካለልኝ ማለት ነው። እናቴ የምትመጣው እኔ ያሰብኩት የነበረው እስከ 6 ወር እስከ አመት ድረስ ትቆያለች ብዬ ነበረ። ነገር ግን እናቴ አሁን ስትመጣ አንድ ወር ብቻ ነው ሳውዲ አረቢያ ላይ መቆየት የምትችለው። ከዛ ውጪ ቪዛ አይሰጡም። ከዛ ውጪ ቪዛ ስጡኝና ልቆይ ብትል ከዛ ውጪ አይሰጧትም። አንድ ወር ቆይታ የአንድ ወር ቆይቷን ካጠናቀቀች በኋላ በቀጥታ ወደ ሀገሯ ነው የምትመለሰው። እንደዚሁም ደግሞ በጉብኝት ልጆቻቸውን የሚያመጡ አሉ፣ ሚስቶቻቸውን የሚያመጡ አሉ። እነሱ በነዛ በጉብኝት ቪዛ የሚመጡ ሰዎች የሚቆዩት ስንት ወር ነው ካላችሁኝ፣ አንድ ወር ብቻ ነው። ከአንድ ወር ውጪ አይፈቀድላቸውም። ከአንድ ወር ውጪ ሌላ ቪዛ አይሰጣቸውም። የሚቆዩበት ማራዘሚያ ቪዛ አይሰጣቸውም፣ አይፈቀድላቸውም። በቃ ጉብኝታቸውን ካጠናቀቁ በኋላ በቀጥታ ወደ ሀገራቸው ነው የሚመለሱት ማለት ነው። እና በኢቃማ የሚመጡ ሰዎች በቃ ክፍት ነው።
መምጣት ይችላሉ። አልተዘጋም ማለት ነው። ተረጋጉ እህቶቼ ማለት ነው። እና ደግሞ ሌላው በጣም ያሳቀኝ ነገር እሰይ እንኳን ተዘጋ፣ እነሱ እየመጡ ነው የእኛን ርዚቅ የዘጉት ብላችሁ የምትሉ እህቶችን አጋጥሞኛልና ርዚቅ ባላህ እጅ ነው። ብዙዎች በስደት ስደት ጥሩ ባይሆንም ጥሩ ነገር አለው። ብዙ እህቶች የቤተሰቦቻቸውን ቀዳዳ ሸፍነዋል። የቤተሰቦቻቸውን ችግር ቀርፈዋል። ብዙ አንዳንዶች እህቶች ደግሞ ብዙ ባይባሉ ያው ችግር ውስጥ ገብተዋል። ብዙ ነገራቶች አሉ። ነገር ግን አብዛኛውን በማለት በሚባል ደረጃ ብዙዎቹ ራሳቸውን ቤተሰቦቻቸውን ከሰው ፊት አውጥተዋል። ራሳቸውን ችለውበታል። ራሳችንን ችለንበታል። ስደት ማለት ነው። የታመሙትን አሳክመንበታል። የታመሙ ቤተሰቦቻችንን አሳክመናል። የተቸገሩ ቤተሰቦቻችንን እረድተንበታል። እና ማንም ሰው የራሱን እርዚቅ ነው የሚበላው፣ የሰዎችን እርዚቅ አይደለም። እና እንደዚህ ባንል መልካም ነው ማለት ነው። ማንም ሰው ፈልጎ አይሰደድም። ማንም ሰው ወዶ እሳት ውስጥ አይገባም ማለት ነው። ተቸግሮ ነው። ችግር ነው በሰው ሀገር የሚያንከራትተን፣ ችግር ነው በሰው ፊት የሚያስገለምጠን፣ ችግር ነው። የሰው ፊት እሳት ነው። ማንም ሰው ፈልጎ እሳት ውስጥ አይደረገምም ማለት ነው። እና እንደዛ ባትሉ መልካም ነው። ሌላው ደግሞ ወደ ሌላው ነገር ስወስዳችሁ በንግድ ዙሪያ ነው። በንግድ ዙሪያ አሁን ለምሳሌ የንግድ ቪዛ በቀጥታ የንግድ ቪዛ አውጥታችሁ ሳውዲ አረቢያ ላይ መግባት አትችሉም። ሳውዲ አረቢያ ላይ መግባት አይቻልም። በንግድ ቪዛ መጀመሪያ ላይ የንግድ ቪዛችሁን ወይ ቻይና ወይ ዱባይ ተመላልሳችሁ የተመላለሳችሁበት ወረቀት ሊኖራችሁ ይገባል ማለት ነው። የተመላለሳችሁበት ነገር ይወጣል፣ system ላይ ይወጣል ማለት ነው። እንደዛ ካልሆነ ሳውዲ አረቢያ አታስተናግድም፣ አታስተናግዳችሁ። መጀመሪያ ላይ ወደ ሳውዲ አረቢያ ላይ ንግድ መግባት ያሰባችሁ ሰዎች መጀመሪያ ላይ ቻይና ወይም ደግሞ ዱባይ የተወሰኑ ምልልሶችን ማድረግ አለባችሁ። ከዛ በኋላ ግን መመለስ ትችላላችሁ ይመስለኛል። ለምን እንደዚህ ከሆነ ትላላችሁ። አብዛኛውን አሁን ሳውዲ አረቢያ ላይ ታውቃላችሁ፣ በባህር ይገባሉ። አብዛኛውን ኢትዮጵያዊ ሳውዲ አረቢያ ላይ ያለው ህጋዊ ሳይሆን ህገ ወጥ ነው። ሴቱን በሉት ወንዱን በሉት አብዛኛውን በሚባል ደረጃ ህገ ወጥ ነው። ህገ ወጥ ሆነው ነው የሚሰሩት። ግማሾቹ በጉብኝት ይገባሉ፣ አይወጡም፣ ጠፍተው መስራት ይጀምራሉ። ግማሾቹ በኡምራ ይገባሉ፣ ይጠፋሉ፣ ህገ ወጥ ሆነው ይሰራሉ። ያ ደግሞ ለመንግስት በጣም ከባድ እየሆነበት መጥቷል ማለት ነው። ስለዚህ ያው እንደዛ እንዳይሆን መሰለኝ ይህንን ነገር ያደረጉት ማለት ነው። በባህር ይገባሉ። በጣም ብዙ ህገወጥ ኢትዮጵያውያን ያለው ሳውዲ አረቢያ ላይ ነው እና ይሄን ደግሞ ሁላችንም እናውቃለን። እና ወደ በንግድ እንድትመጡ በንግድ እንድትመላለሱ ያሰባችሁ ሰዎች ያው ይሄን ነገር እወቁት ማለት ነው። አላህ ሀገራችንን ሰላም ያደርግልን። Like እና share subscribe ማድረጋችሁን እንዳትረሱ ማለት ነው። እና ሌላ በመጨረሻ ላችሁ የምፈልገው ነገር አብሽሩ፣ አይዟችሁ፣ ተረጋጉ እህቶቼ። አብዛኛችሁን እንትን ብላችኋል። አብዛኛውን comment አይቼ ደግሞ እሰይ ተዘጋ የሚለውን አይቼ አረ ባላረጋግጣችሁን ነገር እሰይ ማለቱም አስፈላጊ አይደለም። ሁሉም ሰው የርዚቁን አያጣም። እናንተም የርዚቃችሁን ጌታ ለምኑ፣ እነዛም የርዚቃቸውን ጌታ ይለምኑ ማለት ነው። ያው የኔን ርዚቅ የኔን እንጀራ ይሻግታል እንጂ ማንም አይነካውም፣ ማንም አይነካውም። ወላሂ ነው የምላችሁ። እና ስለዚህ በርዚቃችሁ ተማመኑ እላችኋለሁ ውዶቼ ማለት ነው። እና እረሰ ያረ ወየው ኧረ እንደዚህ ብላችሁ ሌላ ነገር ውስጥ አትግቡ እላችኋለሁኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ውዶቼ፣ ክበሩልኝ። ለነበረን ቆይታ ደግሞ ከልብ ነው የማመሰግነው። Like እና share subscribe አድርጉ። ተረጋጉ። ያለው የወጣው ህግ አስደንጋጭም አይደለም። በቃ ሰላማዊ ህግ ነው የወጣው ማለት ነው። ሳውዲ አረቢያ ላይ አብዛኞቻቸው እንዲታይላቸው ሳውዲ ላይ አስደንጋጭ ህግ ወጣ፣ አስደንጋጭ እንደዚህ ከሆነ ብለው የሚያወሩ አሉ ማለት ነው። እና ነገር ግን የሚያስደነግጥም አይደለም። ምንም የሚያስደነግጥ የሰው ሀገር ነው አይደለ? የሆነ ሰዓት ላይ መዘጋቱ የማይቀር ነው። ስለዚህ ያው ሀገራችንን በምንም ሁኔታ ላይ ሀገራችንን ሰላም ያደርግልን። ያው የሰው ሀገር የሰው ነው። ምንጊዜም ቢሆን ማወቅ ያለብን ነገር የሰው የሰው ነው። በቃ አስደንጋጭም ሆነ አስደሳችም ሆነ ለእኛ ያው አንድ አይነት ስሜት ነው ሊኖረን የሚገባው። የኔ ብለን የምንለው ነገር የራሳችን የሆነን ነገር ነው።
ድንገት ተነስተውም ጥርግ ብላችሁ ውጡልን ሊሉን ይችላሉ። ምክንያቱም የሰው ሀገር ነው፣ የእኛ ሀገር አይደለም። በሀገራችሁ ግን ማንም ሰው ተነስቶ ውጭ የሚልሽ የለም። ማንም ሰው ተነስቶ ፕላን አውጥቶ ዞር በይ ምናምን የሚልሽ የለም። እና ያው ሀገር ኩራት ነው። ሀገራችንን ሰላም ያደርግልን። ሀገራችንን የሚበጠብጡ ሰዎችንም ደግሞ አላህ ያጥፋልን ብላችሁ ዱዓ አድርጎ ከዘረኝነት አላህ ምንጥቅ አድርጎ ፍቅርን ያላብሰን እላችኋለሁ ውዶቼ። ስለዚህ ተረጋጉ። ያለው ነገር ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።